እንዴት አረፈዳችሁ ውድ ተመልካቾቼ። ዛሬም ከዶክተር ሰላም ጋር ነን ተመልካቾች። ባለፈው የመጣችውን እስካሁን ድረስ አልለቀኳትም። ከዚህ ቀደም እንደምታስታውሱት በርካታ ሀሳቦች ላይ ዶክተር ሰላም የተለያዩ ነጥቦችን አንስታ ኧረ ይሄ ነገር በዝቷል፣ ስለዚህ እያንዳንዷን እየከፋፈልን እናያለን ብለን ለዚህ ቃል ገብታልን ነበረ። ዛሬም እንደገና እሷን ይዣት ነው የመጣሁት። በተለይ ደግሞ ስለ አንድ ጉዳይ ለማውራት፣ ብዙ attention የማንሰጠው፣ ብዙ ችላ የምንለው ጉዳይ። ዶክተር ሰላም ታያቸውና ከዛ ጉዳዩን እናንሳው።
እንደምን አረፈዳችሁ። እንኳን ተገናኘን።
እንኳን ደህና መጣሽ ዶክተርዬ። ስለ ቀይ ስር ጉዳይ ብዙ ሰው ጠየቀኝ። ቀይ ስር ብለሽ ባለፈው አንስተሽ የለ፣ ቅጠሉ እንዴት ይጣላል ምናምን ብለሽ የለ፣ ብዙ ሰው ጠየቀኝና እኔ ልጅ ሆኜ ራሱ ማስታውሰው፣ አረ ትልቅ ሆኜ ራሱ ማስታውሰው ምንም ነገር content የሌለው፣ የምግብ ይዘት የሌለው፣ just color ብቻ ያለው ምግብ ምንድን ነው ተብሎ ሲጠየቅ ቀይ ስር እንል ነበርና አሁን ደግሞ ሳነብ በጣም ተቃራኒ ነው በፊት ከነበረ።
የሚገርም ነው። እንደው የዛሬው ንግግራችን የቀይ ስርን የጠፋውን ስሟን ልናድስ ነው። ማደስ ብቻ አይደለም፣ እኔ ቀይ ስርን ላነግስ ነው የመጣሁት ዛሬ።
መድረኩ።
ላነግስ።
እውነቴን ነው። Color ብቻ ነው ያለው ይባል ነበረ። እኔ እንደዛ ነው ማስታወሰው። ምንም ሚኒራል ምንም ነገር የሌለው ተብሎ ይወራል።
አይ አነበብሽው አይደለ? ጉድ አይደለ? የሚገርም ነው። የሚገርምሽ እኔ እኮ ቀይ ስር እንደውም አንድ ሐኪም በጣም ትልቅ ሰው ሲያስተምረን እንደው ምንም ምግብ መድኃኒት ብትቸገሩ ይላል፣ ለአንድ ሰው የቀይ ስር ጁስ ምን ያህል ጠቃሚ እንደሆነ ብሎ ሲል አስታውሳለሁ። እና ቀይ ስር በጣም ብዙ ሚነራሎች አሉት፣ ብዙ ንጥረ ነገሮች አሉት። ከንጥረ ነገሮቹ ጋራ ደግሞ ያው ፋይበር አለው፣ በጣም ቆንጆ ፋይበር አለው። ግን ንጥረ ነገሮቹ ደግሞ የሚገርምሽ ቀይ ስር ስንበላ ያው digestion ወይንም ምግብ አፈጫጩ ላይ በጣም መልካም ሆኖ ሳለ በጣም በትልቁ ግን ከቫይታሚኖቹና ከሚነራሎቹ ጋራ የ nitric oxide የሚባለው እንዴት በጣም ለሰውነታችን ጠቃሚ የሆነ የደም ስሮቻችንን እንደዚህ like እርግት ብለው ከፈት እንዲሉ የሚያደርግ፣ ስለዚህ ደም ግፊት ላለው ሰው ቀይ ስር በጣም ቆንጆ ነው። አሁን በቃ የተሳሳተ information ነበር የነበረው እና ይሄ scientifically የተጠኑት ነገሮች የቀይ ስር ጥቅሙ በተለይ ለስፖርተኞች፣ በጣም ብዙ ልባቸውን ኃይለኛ ለሚያሰሩ ሰዎች ቀይ ስር እንዴት ጠቃሚ እንደሆነ፣ ቀይ ስር ሌላ ይሄ ሰውነታችን መገጣጠሚያ ላይ እንደው inflammation ብለን የምንለው ነገር፣ እንደው ይሄ ቆረጠመኝ ምናምን፣ እንደው ጠዋት ስነሳ ጨመደደኝ ምናምን ለሚል ሰው የሚገርምሽ ቀይ ስር እንዴት ትልቅ ነገር ነው። ድርቀት፣ የሆድ ድርቀት ላለው ሰው በአንደኝነት መድኃኒት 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 ነገር ቀይ ስር ነው። እንደውም በዚህ አጋጣሚ የብዙ ሰው ችግር ስለሆነ ነው። አንደኛ በደንብ ውሃ መጠጣት፣ ሁለተኛ ግን እንደው ለአንድ ሳምንት ሁለት ሁለት ራስ ቀይ ስር ማታ ማታ የተቀቀለ እንደሱ ቆረጥ ቆረጥ አድርጎ፣ ከተቻለም ትንሽ olive oil ቢኖረው ጥሩ ነው። አለዛ ባዶውንም ቢሆን ቀይ ስር መብላት ለሆድ ድርቀትና የሰውነት ቆሻሻ ብዙ ሊያወጣ ከሚችል ነገር አንዱ በጣም ቀይ ስር ነው። ያው ከቀይ ስር ጋር ጎረቤት አድርጌ ግን ተልባን እጨምራለሁ።
እሺ።
ሁለት ራስ ቀይ ስር በልቶ አንድ ሰው ማታ እራቱን ሁለት የሾርባ ማንኪያ የተወቀጠ ተልባ ሞቅ ባለ ውሃ ተበጥብጦ ቢጠጣ እንዴት አይነት ሰላም የሚሰጥ የውስጥ አንጀትን የሚያጸዳ ነገር ነውና እንደ ቀይ ስር እኔ በጣም ስለምወደው በቃ አሁን አነገስኩት። በቃሽ።
ጨምራለሁ ጨምራለሁ። ራሴ እያየው ነበር እስቲ research ኦችን፣ አሁን እንግሊዝ የተሰራ research እያየው ለግፊት፣ አሁን መጀመሪያ ያነሳሽው ግፊትን ነው አይደለ? ለግፊት ከሚመከሩ ምግቦች መካከል ቀዳሚው ነው ቀይ ስር።
እውነት ለመናገር ብዙ ሰው የሚያውቀው አይመስለኝም። ይሄንን እንደው አንድ እንደ አይነት ጠብ ከመደረግ ውጭ በዚህ መጠን ግፊት ላይ በውስጡ ያለው አሁን ያልሽው nitrate፣ ፖታሽየም፣ ማግኒዥየም even ይሄ ሁሉ በጣም ግፊትን ለመቆጣጠር ከሚጠቅሙት መሀል ነውና ይሄ ብዙ research ኦች ይሄንን ያሳያሉ። ተመልካቾችም ይሄንን ማየት ይችላሉ፣ በራሳቸው ጎግል አድርገው ማየት ይችላሉ። ከዛ ውጭ እንደገና እንዳልሽው source of magnesium ነው አይደለ?
በጣም።
እሷን እስኪ ያንሺ።
ማግኒዚየም የሚገርማችሁ ማግኒዚየም እኮ ሰውነታችን ሲያንሰን፣ ውይ ማግኒዚየም ወደ 400 የሰውነታችን function ትክክለኛ እንዲሰራ 400 ስርዓት ውስጥ አሰልጦ የሚጠቅም ነገር ነው እና ማግኒዚየም ሲያንሰን ብዙ ችግር አለን። የነርቭ ድካምን አንስተሽ፣ እንቅልፍ መረበሽን አንስተሽ፣ የሆድ ድርቀትን አንስተሽ እና ብዙ ነገር ሊመልስልን ሲችል ቀይ ስር እንደው በቃ እናቅድመው ከምግብነትም ከመድኃኒትነትም አድርገን። በጣም ብዙ ውጭ ሀገር ታውቂያለሽ ቀይ ስር powder ሆኖ በቃ concentrated ሆኖ አንድ ማንኪያ ውሃ ውስጥ ተደርጎ ይጠጣል። አንድ ቀን እንግዲህ ምናልባት ገበሬዎቻችን ይሄን ይሰሩልናል። ምክንያቱም መብላቱ ብዙ ሊሆንብን ይችላል እና ደርቆ powder ኡን ግን ብንጠጣው ይቀላል። አንድ ቀን እንደርሳለን። ግን እስከዛ ድረስ ግን የቻልነውን ያህል ቀይ ስራችን እንብላ። ቀይ ስሩን ብቻ ደግሞ እንዳይሆን የሚገርምሽ
ብለሽን ነበር።
ገበሬዎቻችን ባካችሁ ቀይ ስሩን አናቱን አትጣሉብን። የቀይ ስሩ ራሱ ቅጠሉ ብቻ እንዳይመስልሽ፣ ይሄ ከቅጠሉ ከታች ያለ ይሄ ጠንከር ያለ እዛ ውስጥ ያለ ሚነራል ብዛቱ ነግርሽ አልችልም። እሱ እንደው ከተፍ ከተፍ አድርጎ እንዲሁ ሞቅ ሞቅ ማድረግ እና እንደ ቆስጣ ትንሽ ነጭ ሽንኩርት ጋራ ምናምን አድርጎ እንዴት አይነት ምግብ እንደሆነና ስንገዛም ካጋጠመን አንጣለው። ሱቅ ውስጥም አብራችሁ ሽጡልን ከተመቸ፣ ገበሬዎችም አትጣሉብን ለማለት ወዳል።
በጣም እኮ ነው የሚገርመው ዶክተር፣ ቅጠሏን ከላይ ያለችውን እንጥላለን፣ ግን ከቀይ ስሩ ከራሱ ከስሩ የተሻለ ሚኒራሉ ያለው ቅጠል ውስጥ።
በጣም በጣም በጣም። እና እንደው የቀይ ስርን ስም ያጠፋ ሰው ዛሬ ፍርድ ላይ መቆም አለበት እዚህ ሀገር። እንክሰስ
ነው።
አዎ፣ የቀይ ስር ጠበቆች ዛሬ እኔና አንቺ። አዎ። እና ስሟን ቀይ ስርን በቃ ስሙን መለወጥ አለብን። የእውነት ብዙ ሰው ይገርምሻል፣ አሁን እንዳልሽው እንደውም ሰምተናል በሬዲዮ ምናምን ነው የሚሉኝ ያሉት። ምንም አይጠቅም ዝም ብሎ መልክ ብቻ ነው ተብለናል። ሀሰት ሀሰት።
አዎ፣ ቀላል እንትኖች አሉ symptom። አሁን ዝም ብለው ራሱ list out ስታደርጊያቸው አንቺ እንቅልፍ ማጣት፣ የመገጣጠሚያ ህመም፣ በቀላሉ መድከም፣ አሁን ይሄ የድርቀት ያልሻቸው እነዚህን ህመሞች በደንብ ማስታገስ የሚቻልበት ነውና አስበነውም አናቅም፣ እንደዚህም አድርገን እንትን ብለን አናቅም አይደለ?
አይ ከዚህ ጋራ ግን የእውነት የእውነት ማሰብ ያለብን ነገር ጤናችንን ስናስብ አንዳንድ ጊዜ አሁን ስለ ምግብ በጣም እየታሰበ ነው እና እንደው መጥፎ ምግብ እንዳልበላ በቃ ይሄ ስኳር ይሄ ምናምን እያል መጥፎን የምንበላውን ነገር እያሰብነን ያለ ነው። ማሳሰብ የምወደው ግን ጥሩውን የማንበላው ነገር እየጎዳን ነው የበለጠ። ስለዚህ አዎ ይኸውልሽ አሁን እንደው ስኳር ጠጣሁ ብላ ከምትጨነቅ አንድ እህቴ አይ ግድ የለም መቼም ስኳሩን ጠጥቻለሁ፣ ግን እኔ እኮ በቂ ቀይ ስር አልበላም፣ በቂ ቆስጣ አልበላም፣ በቂ ካሮት አልበላም ብላ እንድትጨነቅ ነው የምፈልገው።
እንዴት ማለት ነው?
ምክንያቱም ከምንበላው መጥፎ ነገር የማንበላው ጥሩ ነገር ነው እየጎዳን ያለው። በቂ ሚነራል ስለማይኖረው ሰውነታችን፣ በቂ ቫይታሚኖች፣ በቂ አሚኖ አሲዶቹ ባለመኖራቸው እንጎዳለን እና አመጋገባችንን ከአትክልቶቹ በርከት ማድረጋችን የመጀመሪያው መዳኛችን እሱ ነው። ስለዚህ እሱን ብናሳስብ ያው ቀይ ስርን አንግሽና ከዛ የቀሩትን በሙሉ የቀሩት ደግሞ ቀለም ያላቸው ቀለማቸው በደመቀ ቁጥር ለሰውነታችን ጥቅሙ በጣም የላቀ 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 ነው። ምን ማለት ነው? ለምሳሌ ካሮት ቀለሙ ደመቅ ይላል አለ። ከካሮትና ከድንች ማን የደመቀ?
ካሮት።
በቃ ካሮቱ ይበልጣል። ከካሮትና ከቀይ ስር ማን የደመቀ? ቀይ ስር ይበልጣል። በቃ እነዛ ቀለሞች antioxidant የሚባሉት የሰውነታችንን መርዛማ ነገሮች ነቅለው ሊያወጡ የሚችሉ መድኃኒት የሚሆነው ምግብ እኮ በዚህ ምክንያት ነው። Antioxidant ተብለው ይሄ ሳይንስ ልቡ ልቅ ብሎ የሚያስረዳን ነገር እኛ እንዲሁ ቀለሙን አይተን ይሄ መድኃኒቴ ነው፣ ይሄንን ብበላው ይበልጥብኛል ብለን አሁን እነዚህ እነ ቢጫ ካሮቶቹ፣ ቢጫ ዙኪኒ፣ እንደ cucumber ድምቅ ያለው አረንጓዴ እና በደመቀ ቁጥር ቀለሙ የተሻለ የ antioxidant content ማለትም ደግሞ የቫይታሚኖቹ content ቆሻሻ ሰብስቦ የማውጣት ከሰውነታችን ኃይል አለው።
ጥሩ። ከዚህ ቀደም አንድ experience ሽን አንቺም ነግረሽኝ ነበረ እንደ እናት። አሁን ቀይ ስር ተጠብሶ ሊበላ ይችላል፣ ተከትፎ ሊበላ ይችላል። ቅድም ደግሞ ብለሽኛል። አሁንም በተጨማሪ እንዲህ ጽሁፎችን እያየሁ ነበርና after exercise ለምሳሌ አትሌቶች ወደ ቀይ ስር ተጠቅመው የአትሌቲክስ እንትን ያሉና የሮጡና ቀይ ስር ያልተጠቀሙ compare ሲደረጉ 16% ቀይ ስር የበሉት የተሻለ እንትን አላቸው። ቤት ውስጥ እናቶች ልጆቻቸው ሊጫወቱ ይችላሉ፣ ሊሮጡ ይችላሉ፣ ኳስ ሊጫወቱ ይችላሉ፣ ምን ይችላሉ አይደለ? ይሄንን አንቺ እንዴት ነበር የምታዘጋጀው? እስኪ እችን ንገሪንና እናቶች ደግሞ ያንን apply ያደርጋሉ።
አዎ፣ የሚገርምሽ እኔ ቀይ ስር፣ ጥሬ ቀይ ስር ወዳለሁ። ለትልቅ ሰው ጥሬው ቀይ ስር ይሄ በካሮት መፋቂያ ነገር በዛ ፍቅፍቅ ተደርጎ፣ የሚገርምሽ እንዴት አይነት ሰላጣ እንደምሰራው ልንገርሽ። እኔ በጣም ሰሊጥ ወዳለሁ እና ሰሊጥ አመሳ አመሳ አድርጌ ሰሊጥ ነው የምነሰንስበት። ሽንኩርትም ቃሪያም ሊሆንበት ይችላል፣ ወይራ ዘይት ሊኖርበት፣ ሎሚ ሊኖርበት ይችላል። እንግዲህ ይሄ ጥሬውን ሲሆን ነው። ቅቅሉን የሚገርምሽ እኔ ቅቅል እንዴት ነው አሁን አንቺ ወጥ ቤት ወሰድሽኛል። በቃ እሱኛውን ነው ደግሞ እንዴት እንደምወድ ታውቂያለሽ። እኔ ይሄ ስራዬ እኮ ይሄ ባይሆን ምግብ ሰርቼ ማቅረብ ነው የምወደው።
ሰማሁኝ እኮ እኔ፣ የሚያውቁት ሰዎች እንደዛ ይላሉ። በጣም ደግሞ ሲጣፍጥ አሉ። እኔም ቀምሻለሁ ለነገሩ።
የእውነቴ ነው የምወደውና ቀይ ስር እንዴት እቀቅላለሁ መሰለሽ? በደንብ አጥበውና እልጠዋለሁ እና በጣም በንጹህ ውሃ ነው የምቀቅለው። በጣም በንጹህ ውሃ። ከዛ ተቀቀለ አይደለ? ያ ቀዩን ውሃ እንዳትደፊው።
አሁን እሱ እኮ ነው point ኡ።
አሁን ቀይ ስሩን ወጣ ወጣ አድርግና ያችን የቀረችዋን ውሃ ትንሽ ጅንጅብል ጨምርባትና እንዴት አይነት ብትፈልጊ ትኩሱን ትጠጫዋለሽ እንደ ሻይ፣ ብትፈልጊ አቀዝቅዘሽ ትጠጫዋለሽ። መደፋት የለበትም የቀይ ስር ውሃ።
በጣም እኮ መሀል practice ኡን እያሰብኩት ነው። አልተለመደም አይደለ?
አይታሰብም፣ አይታሰብም። እና መጥበስ የሚባል ነገር እንዳልሰማ እሱን ማለት አለብኝ።
አሁን እኮ የምናደርገው ነገር ነው በፍጹም የማይደረግ ነገር። እኔ እሱ ነው ግራ የሚገባኝ። ቅጠል አትጣሉ፣ ቅጠል እንጥላለን። ዋናው ሚኔራሉ ያለው ቅጠሉ ጋር ነው። ቀቅለ ነው ብንቀቅል እንኳን ውሃውን እንደፋለን። ውሃው መደፋት የለበትም። ቀይ ስሩን ብንሰራ እንኳን ጠበስ ጠበስ እናደርጋለን። መጠበስ የለበትም።
ስለ መጥበስ ነገር ባክሽ ብናወራ፣ መጥበስ በተለይ ዘይት ወይ የሚገርምሽ የዘይትን ነገር I know እኛ ባህላችን ሁሉ እንዲህ የተቆላ ነገር የተጠበሰ ነገር እንትን እያለ ነው እና ዘይት እሳት ሲነካው oxidize ያደርጋል። Oxidation ደግሞ የምንለው ዋና የሰውነታችን የእርጅናችን ምክንያት የበሽታችን ምክንያት oxidation ነው። Oxidation ማለት ዝገት ማለት ነው። እና አንድ ነገር ስንጠብስ ስናቁላላ እንደው ተመልካቾቻችንን እንደው ላስፈራራ ምን ልላል መሰለሽ፣ ስንጠብስ ስናቁላላ ያ ችክ ብላ ተጠብሳ ተቁላልታ የምንበላው ነገር oxidize ይሆናል